የትኛዋ ቤተክርስቲያን ናት ያልተሳሳተችው? እንግዲህ 81፣ 81 አይደለም፣ 81 ሲባል 81 አይደለም ኦርቶዶክሶች ያላችሁ፣ ከዛ በላይ ነው። የስርዓት መጽሐፍ ተብሎ ደግሞ የሚጨመሩ አሉ። Bible ያልሆኑ ቅድም እያለ ነበረ የነ ዮሴፍ ወልደ ቆሮንን ጨምሮ ማለት ነው። Even ክርስቲያኖች ያልሆኑ normal ጽሁፍ ጽፈው አስቀምጠው ያንን አግበስብሰው አንድ ላይ ቀኖና ውስጥ አስገብተዋል፣ የመጽሐፍ ቅዱስ ቀኖና ውስጥ። እና ይህንን በማድረጓ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ተውት የግብፅን፣ በግብፅ ነበረ ፓትሪያርክም ሲሾም የነበረው and ያንን እንግዲህ አሌክሳንድሪያውን thought ነው ይዛችሁ የቀጠላችሁት or ይዘን ቀጥለናል ብላችሁ የምታስቡት። ግን እንግዲህ ከአሌክሳንድሪያውም school የተለየ ነው ነው። የግብጿ ኮፕቲክ ቤተክርስቲያንም ያላት የቀኖና ቁጥር ሌላ ነው። እዚህ ያለው ደግሞ ከ81 አልፎ ማለት normal መጽሐፎቹን እንደው ፊትና ኋላ እያደረግን 1980ውን ወደኋላ 55ቱን የኃይለ ሥላሴ ተብሎ የሚጠራውን እና ሌሎቹን ወደኋላ ያሉትን በ18ኛው፣ ምንድነው፣ በ19ኛው መግቢያ አካባቢ ላይ የነበሩ translation ኦችን እያየን ስንሄድ ያለው ቁጥር ወጥነት ያለው አይደለም ነው። እዛው እዛው ማለት ከኛ አንጻር ወጥነት የላችሁም ሳይሆን ከራሳችሁ አንጻር ወጥነት የላችሁም ነው። ያኔ ያስገባችሁትን ኋለኛው ላይ ትቀንሳላችሁ፣ ኋለኛው ላይ የቀነሳችሁትን አሁን ላይ ታስገባላችሁ። እንደዛ እያለ ነው የመጣው። So አንደኛ ያኔ ያስቀርታችሁ አሁን መጨመራችሁም anyways መሳሳትን አያሳይም ወይ ነው። ለምን ወጥነት አልነበረውም? በቃ ከጥንቱ ጀምሮ ለምን ወጥነት የለውም? Okay፣ ስንክሳር ላይ የተቀመጠላችሁን ያንኑ ይዛችሁ ለምን አልቀጠላችሁም? ለምን አሁን ተጨማሪዎች አሉ? ለምን 89 ደረሰ? 80 አሐዱ ነው የምትሉት or 81 ነው። ለምን 89 ደረሰ? እነዛ ተጨምረው አንድ ላይ እና expect ይደረጋል ቀጣይ እትም ላይ 89 እንደሚደርስ ማለት ነው። ከዛ ምን ተብሎ ሊጠራ ነው? አሁን 89 አሐዱ ሊባል ነው ወይ 80ዎቹ ቤት ተብሎ ሊጠራ ነው ነው። እና ስለዚህ የመጽሐፉን ቁጥር በስርዓቱ handle ማድረግ አለመቻል በራሱ infallibility of church የሚለውን ነገር ድባቅ ይመታዋል ነው። በቃ ባጭሩ ቤተክርስቲያን ትሳሳታለች፣ ትሳሳታለች። የቁጥር ወጥነት አለመኖሩ ችግር የለውም። እና ምኑ ነው ችግሩ? እስትንፋሰ እግዚአብሔር ከሆነ እግዚአብሔር እስትንፋስ ብሎ አንድ generation ን የሆነ መጽሐፍ ውስጡ ሰግስጎ አስተምሮ ቀጣይ ላይ ደግሞ ሊወጣ ነው ማለት ነው። ስለዚህ እያስወጡ እያስገቡ ከተባለ መሳሳትን አያሳይም ወይ ነው። መሳሳትን አያሳይም ወይ? በተለይም ያው አባታችን ብለው የሚጠሩት ከአሌክሳንድሪያው family ማለት ነው እንግዲህ አትናቴዎስ አለ። ቀኖናው ቅድም ቃሌም ጥሩ ብሎታል እና it's almost መባል በሚችል ደረጃ የፕሮቴስታንት canon ነው። አሉ ወይ የጨመራቸው እንደነ ተረፈ ኤርሚያስን፣ ባሮክን mention አድርጓቸዋል ወይ? ከአዲስ ኪዳኑ ምንም እንግዲህ complain የለበትም፣ ሙሉ በሙሉ የኛ ነው። Then ብሉይ ኪዳን ላይ ግን እነዛን ጠቅሷል። ግን historically እነዛን የጠቀሰበት ምክንያት ምንድን ነው ተብሎ ሲጠና የምር inspired እያለ ነው ሲጠቅስ የነበረው or for instruction በሚለው ነው የሚጠራ የነበረው ነው ጥያቄው። እና for instruction can you imagine that ፕሮቴስታንቶችም ሊጠቀሙ ይችላሉ እነዛን መጽሐፍት፣ deuterocanonical የሆኑትንም apocryphal የሆኑ መጽሐፍትንም። እንደውም እንደኛ የሚጠቀም ያለ አይመስለኝም for that matter። ምክንያቱም ለ research purpose historical የሆነ linguistic ጥናት ሲደረግ በጣም ጥንታዊ ከመሆናቸው አንጻር በጣም ነው የምንጠቀማቸው። በጣም እንግዲህ ነገር መለኮት ትምህርት ቤት አካባቢ ያሉ ሰዎች ስላሉ እዚህ መሀል ያንን confirm ሊያደርጉ ይችላሉ በደንብ አይደለም፣ confirm ሊያደርጉ ይችላሉ። ለምን ስንማር quote የሚደረገው ከየት እንደሆነ እናውቃለን። ከነ ባሮክ ላይ quote ይደረጋል፣ ከነ ጦቢት ላይ quote ይደረጋል፣ ከነ ሄኖክ ላይ quote ይደረጋል። ግን as inspired ሳይሆን ከዛ ውስጥ ማግኘት የምንችለው የጊዜውን reality ማግኘት ስለምንችል ነው። Okay፣ እንጠቀማለን። በጣም ነው የምንጠቀማቸው እነሱ መጽሐፍት፣ ግን እስትንፋሰ መለኮት አለባቸው። እኛን በሃይማኖት፣ በትምህርት፣ በልምምድ እግዚአብሔርን በማወቅ እና መዳንን ከማግኘት አንጻር ሊያዙን አይችሉም፣ ስልጣንም የላቸውም ነው የምንለው እንጂ መጽሐፍቱን እንደ መጽሐፍት አይጠቅሙም ብለን አናቅም። For that matter የመጀመሪያው የፕሮቴስታንት እንትን ብለን ልንጠራ የምንችለው ማለት ነው King James Version እነዚህን apocryphal የሚባሉ መጽሐፍትን somehow ምን ብሏል አጠቃሎ ነበር አይደል? ግን የዛንም ቢሆን backstory የሆነ እንትን ነበረው ነው፣ ምንድን ነው የኋልዮሽ የሆነ ታሪክ ነበረው ለምን እንደገባ።
ተቀብለውት ነው ወይ? ሙሉ በሙሉ እስትንፋሰ መለኮት ብለው ተቀብለውት ነው ወይ? No, they will be read in the churches፣ ይነበባሉ for the sake of instruction እና ቅድም ለተባለው ነገር ይጠቅማሉ ነው። ታሪካዊ ዳራ እንድናቅ፣ ቃላትን በጣም እንድንረዳ፣ እዛ ጋር የገባው እዚህ ጋር እንዴት ገባ የሚለውን ነገር እንድናውቅ ስለሚረዱን አንድ ላይ even include ተደርጎ ነበር። ኋላ ላይ ነው ቦታው እንዲይዝ የተደረገው ማለት ነው የተደረገው። ስለዚህ ወጥነት የሌላችሁ በእነዚህ መጽሐፍት ላይ ከኛ አንጻር አይደለም። ምክንያቱም debate ኦችም ሲሆኑ by the way መሆን ያለባቸው የፕሮቴስታንት canon versus የኦርቶዶክስ canon እየተባለ አይደለም argue መደረግ ያለበት። ምክንያቱም already የፕሮቴስታንቱ canon እዛው ስላለ ማለት ነው። 66ቱ አለ፣ ምንም argue የሚደረግ ነገር ስለሌለ። ስለዚህ መሆን ያለበት okay እኛ ከላይ የተጨመሩ or ጭማሪ የሆኑ መጽሐፍት ወይም ከ66ቱ በላይ በኩል ያሉትን 67ኛ ብሎ የሚቀጥሉ መጽሐፍት ለምን እዛ ቦታ ላይ ገቡ የሚለውን argue መደረግ ያለበት እንጂ የእናንተ ስህተት ነው ሊባል አይገባም። ምክንያቱም almost all we have it, right? አለ እኛ ጋር ነው። ስለዚህ አንተ ለምን እንዲያስከው ነው argue የምታደርገው እንጂ የኔን ስህተት ልትል አትችልም። አንድ አላዋቂ እንደዚህ አይነት ነገር ሲናገርም ሰምቻለሁ። የፕሮቴስታንት መጽሐፍ ምንድን ነው እርኩስ መጽሐፍ ነው ምናምን something ሲል የራስን ነው መልሰህ እየሰደብክ ያለው። Already አለ እዛ ውስጥ፣ እዛ ውስጥ አለ። Okay። ስለዚህ እርኩስ ነው ምናምን ስትል የራስን ነው እየሰደብክ ያለው፣ not የፕሮቴስታንትን የሆነ እንትን አይደለም፣ core የሆነ እንትን አይደለም እየመታ ያለው or እየተናገርክ ያለው። Okay። ስለዚህ እንግዲህ በመጽሐፍትም ደረጃ በሊቃውንትም ደረጃ discuss እየተደረገ ያለው በኢትዮጵያ ኦርቶዶክስ ቤተክርስቲያን ወጥነት ያለው canon still now የለም። Argue እያደረጉ ነው ያሉት። And በወጥነት ይሄ ነው ብሎ ሊናገሩለት የሚችሉት መጽሐፍ ይዘው መምጣት አይችሉም by the way። ስለዚህ ምን ልንል እንችላለን? በድፍረት እንግዲህ የገቡም ካሉ ኦርቶዶክሳውያን ማውራት የምንችለው መጽሐፍ ቅዱስ የላችሁም። እንደው ለረጅም ጊዜ ሲባል የነበረ ነገር ነበር። መጽሐፍ ቅዱስን የሰጠችን አልሰጣችሁንም፣ አይደለም ልሰጡን፣ እናንተም የላችሁም። የሌላችሁን ከየት ነው የምትሰጡን ነው? የቱን ነው የሰጣችሁን? Okay፣ የሌላችሁን ከየት ነው የምትሰጡን ነው?
ጋንዲ።
እስቲ የእኛ መጽሐፍ ይሄ ነው በሉና ንገሩንና ይሄን ነው የሰጠናችሁ በሉን። Okay, for that matter እንደው history ትንሽ ለመናገር ያክል፣ ምን that እንትን መጽሐፍትን ማንበብ የማይጠይቅ history ለመናገር ያክል እንግዲህ Protestant Reformation የት እንደጀመረ እናውቃለን። ከካቶሊክ ቤተክርስቲያን መቼ እንደተወጣ ይታወቃል። ቤቱ ጋ ነው የፕሮቴስታንቱ ዓለም እንደ ከኦርቶዶክስ ወሰደ የሚል ነገር ቤቱ ጋ ነው ሾልኮ የገባው። እኔ ያስቀኛል አሁን ላይ ዝም ብዬ ወደኋላ ሳየው ማለት ነው። በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስን ልሰጠን ማለት ነው። ማለት ሄዳችሁ ለሉተር ቆጥራችሁ ሰጥታችሁት ነበር እንዴ? ይሄ ነው ገና ወደ ኢትዮጵያ መምጣቱ ስለማይቀር የቀኖናው ቁጥር ይሄ ነው፣ ይዘን የቆየ ነው ይሄ ነው፣ ስለዚህ ይህንን ውሰዱ ብላችሁ ሄዳችሁ ለሉተር ሰጥታችሁት ነበር እንዴ? So ባዶ ፉከራ ነበር for centuries የነበረው ነው። ቤተክርስቲያን ናት መጽሐፍ ቅዱስን የሰጠቻችሁ። እናንተም የላችሁም አይደለም ልሰጡን። ካላችሁ የትኛው ነው ንገሩን እስኪ ንገሩንና ይሄ ስትሉን እዛ ላይ ቆመን አውርተን ስንስማማ okay ይሄንን ነበር የሰጣችሁ፣ የቱ ጋር እንደሰጣችሁን ደግሞ ትነግሩናላችሁ። እዚህ ጋር ተቀብላችኋል ብላችሁ ትነግሩናላችሁ ማለት ነው። Okay፣ ለፍቅር ብቻ mute ታደርግልናለህ?
አስገቡኝ አንዴ ላውራና አማን።
እንዴ? ሰው እስኪጨርስ አጠብቅም እንዴ?
ቆይ ፍቅር ብቻ mute አርግ። እሺ እንዴ mute አርግ፣ mute አርገው ወዳጅ።
ድምፅ ይገባል። እሺ።
በኋላ ትጠይቃለህ፣ ችግር የለውም።
Yeah፣ ስለዚህ anyways ተራ በተራ እናውራ፣ መቼስ ሺህ ዓመት አናውራ እና እንደው አንዳንዶቹ ሌሎችን ሲወርፉ እንደውም ስንሰማ ነበር፣ right? እኛ ብልሆች ነን አንወያይም በዚህ መጽሐፍ ሲሉ ነበረ። እውነት ነው። 80 አሐዱ ይዞ መወያየት ብልሃት ማጣት ነው። በቃ ራስ ላይ ማስተኮስ ነው ማለት ደፍሮ የሚወያይ የለም። For that matter አይደለም እዚህ ቲክቶክ ላይ ያሉ apologist ኦች ቀርተው ቤተ ክህነት ውስጥም የነበሩ ሰዎች ደፍሮ ሊያወሩት ያልቻሉት ርዕስ ቢኖር የ80 አሐዱ የሚባለው መጽሐፍት ጉዳይ ነው። ወጥነት ያለው ይሄ ነው ተብሎ ሊወራ የሚችል ነገር ስለሌለው ማለት ነው። ስለዚህ እንደው የምትበላው የላት የምትከናነበው አማራት አይነት ነገር ነው። የምትሰጡን የላችሁ የሰጠናችሁ እኛንን አይነት ነገር ስትሉ ትንሽ ያሽኮረምማል ለማለት ነው። Thank you።
እሺ አማኒ፣ thank you so much። Yeah, አሪፍ ሁኔታ አስቀምጠዋል። ፍቅር ብቻ አለ።
ልግባ፣ ማውራት ትችላለህ አሁን?
አሁን ማውራት ትችላለህ። Yeah.
አመሰግናለሁ።
ጥያቄ ነው። አንደኛ ከየት ነህ? ሁለተኛ ጥያቄ ነው ወይ ሄሉ?
አንዴ እሱ ከመቀጠሉ በፊት ግን እኔ ጥያቄ አለኝ ለወገኖች። ማለት ቤተክርስቲያን አትሳሳትም ሲሉ ቤተክርስቲያን ማለት ግለሰብ ነው፣ ግለሰቦች ናቸው ወይስ ህንፃው ነው? ህንፃው ነው የማይሳሳተው ወይስ ሰዎች ናቸው የማይሳሳተው? ይህንን ይመልሱልኝ።
እንደ አንድ ኦርቶዶክስ አማኝ ይሄን ነገር እናብራራ፣ ትሰጡናላችሁ እድሉን?
በመጀመሪያ ጥያቄ ያለህ ኦርቶዶክስ ነህ ማለት ነው። ጥያቄ ያለህ?
ለተሰጠው አማን ለሰጠው ማብራሪያ እና ደግሞ መጽሐፍ ቅዱስ infallible ነው ለተባለው ሀሳብ እኛ 81 ነው የምንከተለው ስንል ሀሳብ ስላለን ነው እና በዚህ ጉዳይ ማውራት እንችላለን፣ ወይም ደግሞ ሀሳቤን ማቅረብ እንችላለን። አንተም ከፈለክ መጠየቅ ትችላለህ። እንደ
ሀሳብህን የምታቀርብ ከሆነ ያው የማትሳሳተው የትኛዋ ናት የሚለውን የሄሉን ትመልሳለህ። አብረህ እንትን የምታደርገው ነገር አለ፣ የምታስቀምጠው ነገር አለ። ምንድን ነው የምታስቀምጠው? እጃችሁ ላይ ያለው infallible የሆነ ሊሳሳት የማይችልና ሊሳሳት የማይችል፣ ልብ ብለህ ስማኝ እሺ። ሊሳሳት የማይችልና ከማትሳሳቷ ቤተ ክርስቲያን የተቀበላችሁት መጽሐፍ የትኛው ነው? በማስረጃ ነው። እሺ፣ የማትሳሳቷ የትኛዋ ናት? ሊሳሳት የማይችል መጽሐፍስ እጃችሁ ላይ ያለ የትኛው ነው? ከዚህ ጀምር። ተመለስና ወንድሜ። ይሰማል። Pause አትሁን። እስቲ ጥያቄውን ሰምተኸኛል? እሺ፣ ድምፅህ እንትን አድርጓል። ትንሽ ድምፅህ ትንሽ ቀንሷል፣ ራቅ ብሏል።
ይሰማል?
አሁን ይሰማል። አሁን ነው የሚሰማው። እሺ፣ oh God።
ጥያቄ ላቅርብ ቃሌ እስከዛሬ።
ቢሊቭ፣ እሺ፣ አንድ ጊዜ በቃ እንስማው እነሱን። ፍቅር ብቻ መታሃል።
እየሆንኩ ነው።
አቤት ቃሌ ቃሌ።
Mute እየሆንኩ ነው።
Pause እየሆንክ ነው እና ከ pause እንዳትወጣ፣ አሁን ወደ pause እንዳትሄድ እሺ። እዚሁ ሁንና አውራን፣ ካለዛ ሌላም ጥያቄ ስላለን እኛ ወደዛ እንሻገራለን። እሺ መታሃል አይደል? ድምፅህን አሰማኝ እንዴ። ድምፅህ እየራቀኝ ነው። ትንሽ ቀረብ አድርገው እሺ። ሩቅ ነው ድምፅህ፣ ቀረብ አድርገው ድምፅህን።
እሺ።
አሁን መታሃል። በጣም መልካም። ጥያቄውን ሰምተኸዋል? መጀመሪያ ምን ነበር ጥያቄው?
የትኛዋ ናት? ቤተ ክርስቲያን ናት ወይም የትኛውን የሰጣችሁ የሚል ነው ጥያቄው መጽሐፍ ቅዱስን።
አይ ቆይ በደንብ ስማኝ። እጃችሁ ላይ ያለው የማይሳሳተው መጽሐፍ ቅዱስ የትኛው ነው? Infallible የሆነ የማይሳሳተው ከማትሳሳተው ቤተ ክርስቲያን የተቀበላችሁት የማይሳሳተው መጽሐፍ ቅዱስ የትኛው ነው? ስለዚህ ሁለት ነገር ነው የምትመልሰው። አንደኛ ከዚች ቤተ ክርስቲያን ነው የተቀበልነው ትላለህ፣ ማትሳሳተዋን ጠቁመ። ሁለተኛ ነገር ደግሞ የማይሳሳተውን መጽሐፍ ቅዱስም ይሄ ነው ትለናል።
መጽሐፍ ቅዱስ እንደ አማኝ ያስገኘችልን ቤተ ክርስቲያን ናት።
የትኛው?
ይህንን ስንል እኮ ልነግርህ ነው።
Oh boy፣ በቃ እሺ፣ ስትመለስ mute ታደርግና ትጠብቃለህ። ቢሊቭ።
ወይኔ በማርያም ስም።
እሺ ከመጣ እሺ ጠይቀን። እሺ ማነው ንገረን። እሺ በመጀመሪያ የተጠየቀው ጥያቄ እጅ ላይ ያለው የማይሳሳተው መጽሐፍ ቅዱስ የትኛው ነው?
አዎ አይደለም እያልኩ ነው። ለምን እንደሆነ ልንገርህ። መጀመሪያ
እጅህ ላይ ያለው የማይሳሳተው መጽሐፍ ቅዱስ የትኛው ነው ነው ጥያቄው። 80 አሐዱ ነው እጅ ላይ ያለው የማይሳሳተው መጽሐፍ ቅዱስ?
የማይሳሳተው መጽሐፍ ነው።
ከሌሎች ጋር እንቀጥል።
ወይ አማን፣ አማን ገብተህ ነበር።
አይ፣ ከሌሎች ጋር እንቀጥል። ወይ ኔትወርኩ ነው እንትኑ ድምፁ ትክክል አይደለም እና ብሊቭ ጋር እንቀጥል።
Yeah፣ ቢሊቭ ከኛው ሰፈር ነው ብዬ ነው። አስተካክለን እስቲ ወንድሜ፣ በጣም ድምፅህ እየተቆራረጠብን ነው ምናምን፣ አስተካክልና ና። እሺ ብሊቭ አለህ? አስተካክልና አንድ ቁጥር ጻፍልን ፍቅር። አስተካክልና አንድ ቁጥር ጻፍልን። ቢሊቭ አለህ?
ሰላም ነው ቃል።
እንዴት ነው ወንድሜ?
ይሰማል?
ይሰማል ይሰማል። አንተም pause እየሆንክ ነው።
ይሰማል ቃል?
ይሰማል ወዳጄ።
እሱም ደወሉ መሰለኝ።
ማውራት ማውራት ሲጀምር
ኧረ ብሊቭ ጋር ማደውሉ። Tap tap አድርጉ ለኔትወርኩ በቃ guys ከታች ያላችሁት።
እንዴ እሺ መልካም እሺ፣ እኛ እንቀጥል። እስከዛ ጥያቄ ያለው ሰው ካለ አንድ ቁጥር ሊጽፍልን ይችላል። ጥያቄ ያለው ሰው ካለ ማለት ነውና በጉዳዩ ላይ ግን ትንሽ እናውራበት። የቀኖና ጉዳይ አንደኛ ረጅም ነው፣ ሁለተኛ ደግሞ complicated ነው። ያም ሆነ ይህ ግን አንድ እንትን የምናደርገው ነገር አለ፣ የምናስቀምጠው ነገር አለ። እሱ ደግሞ ምንድን ነው? Even debate ኦች የነበሩት በ73ቱ እና በ66ቱ መጽሐፍት መካከል ነው። ቅድም አማን እንዳለው just ተጨማሪዎቹ extra biblical ናቸው ብለን የምናስባቸው መጽሐፍት ምን አይነት እንትን ነበራቸው፣ ምን አይነት አቋም ነበራቸው የሚል ስለሆነ እዛ ላይ ትንሽ ገለጻ ነገር እናደርግበታለን። አሁን አንድ ቁጥር የጻፈ ሰው አለ? እስቲ ይታየኛል መሰለኝ። አንዴ እሺ፣ አማን ተመልሰሃል አይደል?
አለው እኔ።
በጣም ጥሩ። እሺ፣ እስቲ ጥቂት ስለ መጽሐፍ ቅዱስ ቀኖና ጉዳይ የሆነ ነገር በለን። አንድ ጉዳይ ላይ ነኝ፣ ስመለስ እንትን አደርጋለሁ።
Okay፣ ብሊቭ አንድ ቁጥር ጽፏል።
እሺ ወንድሜ ቢሊቭ መጣ።
እሺ ሰላም ናችሁ? አሜን።
መልካም። እሺ፣ ጥያቄ ካለ ጠይቅና
አዎ መጥቻለሁ። ኔትወርኩ ነው አስቸግሮኝ፣ ይቅርታ።
እሺ ችግር የለውም። ጥያቄ ካለ ጠይቅና ከዛ በኋላ አማን ትቀጥላለህ። እንትን አድርግ።
Yeah፣ እሺ፣ እኔ ወይ አንተ ወይ አማኒ የምትመልሱልኝ ደስ ይለኛል። ግን እኔ ፕሮቴስታንት ነኝ፣ ይቅርታ ኦርቶዶክሶችን ማስገባት ካለብን ጥያቄ የምን መሰለ ቃሌ፣ ለምሳሌ አሁን መቃቢያን አንደኛና ሁለተኛ መቃቢያን አባቶች፣ እሺ ቶሎ ወርዳለሁ።
ጠይቅና ያው እናወርድሃለን። እሺ።
አንደኛና ሁለተኛ መቃቢያን ለምሳሌ በአንዳንድ አባቶች ዙሪያ ተቀባይነት አለውና አንዳንድ የሚቀበሉትን መጽሐፍት እኛ የምንቀበል ከሆነ ምን ችግር አለው? እሱ ነው ጥያቄ። እነሱ የሚቀበሉት እንደ መጽሐፍ ቅዱስ የሚቀበሉ ከሆነ እኛ ብንቀበል ምን ችግር? ሁለተኛው ደግሞ አማኒን የምጠይቀው ከትረንት ጉባኤ በፊት ካቶሊኮች ካደረጉት ከትረንቱ ጉባኤ በፊት መጽሐፍ ቅዱስ 66ቱ ብቻ ናቸው እንደ እስትንፋሰ እግዚአብሔር የሚቀበሉት ሁሉም አብያተ ክርስቲያናት ወይስ ከትረንት ጉባኤ በኋላ ነው እነዚህ የተጨመሩት? ማለት ከትረንት ጉባኤ በፊት 66ቱ ብቻ ናቸው ወይ፣ ሌሎቹ እኛ ማንቀበላቸው ተቀባይነት የላቸውም ወይ የሚለውን ለመጠየቅ ነው። ጨርሻለሁ ቃሌ።
እሺ፣ የኔውን ልመልስና ነበሩ ወይ church ውስጥ ይነበቡ ነበር ወይ? ከዛ በፊት ተቀባይነት አልነበራቸውም ወይ? ነበራቸው። And በጣም vigorous ነው የ canon issue። እንደው ዝም ብለህ 66 ነው ብለህ ቆርጠህ የምታስቀምጠው፣ ከዛ 81 ነው ብለህ የሆነ ቦታ የምታስቀምጠው አይነት ነገር አይደለም። እና ሆኖም የእኛ ምን መሰለ፣ በጣም surety ው የእኛ more የጠነከረ ነው እኛ argue እያደረግን ያለ ነው። የእኛ ለእንትን የሚቀርብ አይደለም። ቁጭ ብለህ ለእንትን የምታቀርበው ነገር አይደለም። የሆነ ይሄ ነው አይደለም ብለህ ለጥርጣሬ የምታቀርበው ነገር የለም ነው። በተለይ ከዛ በፊት የካቶሊክ ቤተክርስቲያን እንዴት ይዛው ነበረ ሲባል standardized የሆነ canon አድርጋ ይዛው አልቆየችም ነው እያልን ያለ ነው። በቃ that's it። Standardized የሆነ፣ ስታንዳርድ ማለት አሁን ተጠርዞ የተቀመጠው አለ አይደል? እንደሱ አይደለም። ይዛው አለች። Already argument ኦች አሉ፣ ይታወቃሉ። አንዳንዶች fountain of salvation አይደሉም ከዚህ ውጭ ያሉት ተብሎ እንደነ አትናቴዎስ ያሉት አስቀምጠዋል። Then ለምንድን ነው ለ instruction፣ church ውስጥ ለ instruction እንደዚህ እንደዚህ ነው፣ እንደዚህ ግቡ፣ እንደዚህ ውጡ ለማለት እንጠቀምባቸዋለን ተብሎ ይነበቡ የነበሩ ሲነበቡ ቆይተዋል ነው ታሪክ ውስጥ። ስታንዳርድ የሆነው ግን counter reformation ሆኖ ነው እንደ ስታንዳርድ ሊወጣ የቻለው በትሬንቱ ጉባኤ ማለት ነው። ለምን ሲባል Reformation ከመጣ በኋላ የ printing press ኡም እንግዲህ ጀርመን ላይ ከመጣ በኋላ የ canon ኡ ጉዳይ ወደኋላ ነው reformer ኦቻችን የሄዱ ሲሄዱ እና ambiguity ያለባቸው theological ም ሆነ just extra biblical የሆኑ argument ኦች አሁን ከቤተክርስቲያን አባቶች ሊሆን ይችላል፣ random ከሆኑ council ኦች ሊሆን ይችላል። Argument ኦችን ማጠናከር ጀመሩ ነው የኛዎቹ። Then እነዚህ dispute የሌለባቸው ናቸው። Dispute የሌለባቸው የሚለው ደግሞ ወይም ክርክር የሌለባቸው የሚለው ምን ላይ ነው more የጠነከረው ሲባል ለ Old Testament canon የ Jewish authority ነው የምንቀበለው ነው፣ that's it። ለ Old Testament canon አይሁዶች ናቸው የያዙት፣ የእግዚአብሔር ቃሎች ለእነሱ ተሰጥተዋል ነው የሚለው መጽሐፍ ቅዱስ። ስለዚህ ለእግዚአብሔር ቃሎች ለእነሱ ተሰጥተው ከሆነ የትኛው ነው ይዘው የነበሩት የሚለውን ነው ማጣራት የሚኖርብን። ስናጣራ ሄኖክን አልያዙም፣ ጦቢትን አልያዙም፣ ባሮክን አልያዙም፣ ተረፈ ኤርሚያስን አልያዙም። አጠቃላይ ካቶሊክና ኦርቶዶክስ ውስጥ ያሉ መጽሐፍትን አልያዙም። እነሱ የብሉይ ኪዳን መጽሐፍ ተብሎ የሚጠሩ ስለሆነ ማለት ነው። የብሉይ ኪዳንን እንግዲህ የእግዚአብሔር ቃሎች ተሰጣቸው፣ oracles of God are entrusted to them ነው የሚለው ፖል አይደለ? ሮሜ ምዕራፍ 3 ላይ oracle of God ለእነሱ ነው entrust የተደረገው፣ የተሰጠው። ታዲያ ከባለቤቱ በላይ አወቀ ለምንድን ነው የምንሆነው ነው ጥያቄው። ስለዚህ authority እነሱ ከሆነ የእነሱ authority ተቀብለን ሙሉ በሙሉ undisputably Old Testament canon የያዝነው እኛ ነን። ያ በ reformer ኦች በኩል ደግሞ ሄደበት ማለት ነው፣ ወይም ጸና ጸና። ለአዲስ ኪዳኑ ደግሞ even ምንድን ነው majority of አባቶችን በዚህ እንትን ላይ መጥራት እንችላለን። Martyrian books የሚባሉ even ጉባኤዎች ከመምጣታቸው በፊት or አባቶች ሰብሰብ ብሎ አወሩ ተብሎ ማይታሰብ ነገር ግን እነዚህን የ New Testament canon ን circulate ያደረጉ የነበሩትን list የያዘ early document ኦች ነበሩ። Okay፣ እነዛ early document ኦች አሁንም prove የሚያደርጉልን 27ቱ የአዲስ ኪዳን መጽሐፍት እንደሆኑ ነው። በአትናቴዎስ list ውስጥም የምናየው ይህንን ነው። አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን ከላይ ስርዓት ብላ የምትጨምራቸውን አይጨምርም አይጨምርም። ስለዚህ list እነዚህን ተቀብለናል፣ እነዚህ ድነት የሚገኝባቸው ናቸው፣ እነዚህ የእግዚአብሔር ቃሎች ናቸው ተብሎ even በእነሱ በኩል እንኳን affirm ተደርጎ ታሪክ ውስጥ እዛም እዚህም የተቀመጠው surety ያለበት የአዲስ ኪዳን መጽሐፍት 27 እንደሆነ ነው። የብሉይ ኪዳኑን okay dispute ያደርጋሉ። እነዛ በነቢያን ነው የጻፉት፣ ሄኖክ ሰባተኛ ነው። ከዛ ይህን ራሱ እንትና ነው የጻፈው፣ ባሮክ ነው የጻፈው። ተረፈ ኤርሚያስ አለ፣ then ኤርሚያስ ራሱ ነው። Argument ኦች የሚመጡት ምንድን ነው? ተረፈ ኤርሚያስ የኤርሚያስ መሆኑን በምን እናውቃለን? Anyways የ canonicity criteria ላይ ሲመጣ አያሟሉም ብለን እኛ argue የምናደርግበት መንገድ አለ። አያሟሉም ላይ የሚመጣው even second option ነው by the way።
አያሟሉም። Okay እስቲ እንመልከታቸው ከሆኑ እስቲ እንመልከታቸው ብለህ እንደው ክፍት አድርገህ አእምሮ ለውይይት ራስን አዘጋጅተህ እሺ ብለህ ስትቀመጥ ነው ያሟላሉ አያሟሉም፣ mention ተደርገዋል አልተደረጉም የሚለው ውስጥ የምትመጣው። ግን እኛ የትኛው base argument ላይ ነው የምንቆመው? Authority ዎቹ Jew ዎች ናቸው። የእነሱን ደግሞ completely ሳንጨምርና ሳንቀንስ የያዝነው እኛ ነን። ለምን እነዛ ወደ 40 ምናምን ያስገቡታል፣ ቁጥሩ 39 ነው የምናውቀው። Jew ዎቹ ሲቆጥሩ ደርቦ የሚቆጥሯቸው መጽሐፍት አሉ። ለምሳሌ እንደ ዜና ያለ አንደኛና ሁለተኛ አንድ ዜና ብሎ ብቻ ነው የሚሄዱት። አንደኛና ሁለተኛ ሳሙኤልን ሳሙኤል ብሎ ብቻ ነው የሚሄዱት። እዝራ ነህሚያን እንደ አንድ መጽሐፍ ነው የሚቆጥሩት እያለ ይሄዳል ማለት ነው። በዛ ሲሄድ የእነሱ 24 ይመጣል። ግን አንደኛና ሁለተኛ ሲገባለ 39 ይመጣል። That's it። ስለዚህ it's counter reformation መልስ ነው የካቶሊኮቹ ይሄ ምንድን ነው standardize ያደረጉት ከዛ በኋላ ነው። ከዛ በፊት okay ነበሩ፣ አዎ ነበሩ፣ አስቀምጧቸው ነበሩ፣ ይዘዋቸዋል። ግን ለ Reformation እንደ መልስ ነበር ስታንዳርድ የተደረገው ነው point ኡ የተደረገው። So yeah, I think ጥያቄ መልሼ ከሆነ።
ቢሊቭ ተመልሶልሃል? ቢሊቭ ወንድሜ።
አቤት፣ ተመልሷል ቃል።
እሺ፣ ተጨማሪ ጥያቄ አለ?
ተመልሷል፣ ተመልሷል።
እሺ ወንድሜ ተባረክ።
አይ የለኝም። ጨርሻለሁ።
ለሌላ ሰው ላስለቀቅህ ነው። እሺ።
ልውረዳ?
ለሌላ ሰው ላስለቀቅህ ነው እኔ ራሴ። መልካም አሪፍ መልስ። አብዮት አብዮት የሚል ስም ይታይ። አብዮት።
ወዬ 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 ቃልዬ፣ እንዴት ናችሁ? ቅዱሳን፣ የእግዚአብሔር ጸጋ ሰላም ከእናንተ ጋር ይሁን። እንዴት ናችሁ? አማኖ ሁሉ ነገር okay ነው። እኔ አንድ ጥያቄ አለኝ እዚህ ገላትያ ምዕራፍ 2 ላይ ነው።
ፕሮቴስታንት ነህ አይደል?
ትንሽ አንድ አዎ በሚገባ እንዴ ቃልዬ። አይ ትንሽ አንድ የሆነ ትንሽ የሆነ ግራ የሚያጋባኝ ነገር ስለሆነ ነው እና ራሴ ነኝ የማጠናው መጽሐፍ ቅዱስን እና
ጠያቂ ዛሬ ኦርቶዶክስ የለም ማለት ነው። እሺ ጥያቄ።
ገላትያ መጽሐፍ ምዕራፍ 2 ቁጥር 6 ይኸውልህ አለቆች የመሰሉትና እነማን እንደሆኑ በእናትህ ቆይ በእግዚአብሔር ቃልዬ አማንዬ አማንዬ በቅርብ ቀን ወንድሜ ጥያቄ በደንብ ያዙልኝ። ገላትያ መጽሐፍ ምዕራፍ 2 ቁጥር 6፣ ቁጥር 6 እነማን ናቸው? ቁጥር 6 እና ቁጥር 15 እኛ በፍጥረት አይሁድ ማን ነው ያለው? እነ ጳውሎስ ነው ያለው ወይንስ እነ ጴጥሮስ ናቸው ይህንን ነገር ያሉትና? ሁለተኛውና በደንብ እንዲብራራልኝ የምፈልገው በቁጥር 16 እና 17 መሀል ምንድን ነው የተፈጠረው የሚለውን ነገር ግልጽ እንድታደርጉልኝ ነው ቃልዬ ወይም አማን። እጅግ አድርጌ አመሰግናችኋለሁ። የእግዚአብሔር ጸጋ ሰላም ከእናንተ ጋር ይሁን። ምንም ብትመልሱልኝ ምንም ለመስማት ዝግጁ ነኝ። አመሰግናችኋለሁ።
እሺ ወንድሜ ጥያቄው አልገባኝም።
ኧረ ከአውዱ ውጭ ነው።
አማን ገብቷል?
አይ እኔ ገብቶኛል፣ ግን ያው ትንሽ explanation ይጠይቃል። የሆነ እንትን ቦታ ዞር ያለበት ቦታ እንዳለ ነው እያሰበ ያለው እነዛ ቁጥሮች ላይ እና ምን ሊል ፈልጎ ነው የሚል ነው። So ምዕራፍ 3 ላይ እንግዲህ more ህጉ የሚዳሰስበት እና then
ሁለት ሁለት አማንዬ ሁለት።
ምዕራፍ 2 ነው።
ሁለት።
እሺ።
አማንዬ። ምዕራፍ 2 ቁጥር 6 እና ቁጥር 6 እና እንደገና ደግሞ ቁጥር 15 እና 17 እና 18 መካከል ደግሞ 15 ለማን ነው ማን ናቸው? ጴጥሮስ ነው ወይስ በጳውሎስ አካባቢ ነው?
እንዴት እናድርግ አሁን? እሺ አቤ ገብቶኛል። አንተ እያነበብክልን እንቀጥላለን።
ያኛው ደግሞ እንደፈለጋችሁ።
ግን አሁን ሀሳቡን divert እናድርገው ወይ ነው እዚህ ጋር more of እንትን ነው አንድ ወጥ የሆነ ርዕስ ተነስቶ እየተወራ ነው ያለው ነው እና ወይ ወደ በኋላ ላይ እንምጣበት መዝጊያ አካባቢ ላይ ያንተን ሀሳብ አንሸራሽረን theological topic ኦችን አንስተን ምናምን እንደዛ doctrinal issue ዎችን አውርተን ብንወጣ ጥሩ ነው። አሁን already ነው ወይስ እንዴት ነው? ቃሌ እንቀጥልበት።
እንትን የሆነ እኔ ጥያቄው ሙሉ በሙሉ ነው ያልገባኝ፣ ግን ረዘም ያለ ጊዜ ይፈልጋል የምትል ከሆነ አላቅም እንጂ በአንድ ደቂቃ ውስጥ የሚመለስ ነገር ከሆነ እንትን አድርግለትና ካለዛ ግን ረዘም የሚል explanation ካለው ወደ በኋላ እናድርገው። መጽሐፍ ቅዱስ ላይ ያለንን ነገር ጨርሰን ማለት ነው።
Yeah፣ ትንሽ ብንቆይ አሪፍ ነው። እኔም Bible
ቃልዬ አልገባህም? አልገባችሁም?
ቃሌ አልገባውም። እኔ ገብቶኛል bro ዬ።
አይ፣ እኔ አልገባኝም።
አልገባችሁም? ቃልዬ?
አይ፣ እኔ አልገባኝም።
ቃልዬ ግልጽ ላድርግልህ።
ግን አይ፣ no።
ግልጽ ላድርግልህ።
አማኒ ከገባው በቂ ነው። ከሁለት አንዳችን ስለሆነ የምንመልሰው እሱ ከገባው በቂ ነው።
ችግር የለውም። እኔ ደስ ይለኛል። እኔ ደስ ነው የሚለኝ ሁለታቸውን የፈለጋችሁት ብትመልሱ።
እሺ፣ እንደዚህ
ስለዚህ
ታናሽ የሆነው በቃ እኔ ዝቅ
አይ እና እንቀጥልበት እና ትንሽ እናውራበትና እኔ እያነበብኩ እያነበብኩ ከዛ ዋናው ሀሳብ ላይ እንመጣለን። በጣም በጥቂት
ዛሬም ላይሆን ይችላል አማንዬ።
Okay፣ እሺ፣ እንደዛ ከሆነ እሺ እንለፈው።
ዛሬም ላይሆን ይችላል።
ይሄ እኔ ቤት የሚጠየቅ ጥያቄ ነው። እኔ ነኝ እንደዚህ አይነት ነገር doctrinal እንደዚህ ቃል ውስጥ ያሉ ሀሳቦችን በብዛት ጠይቁ ምለው እኔ ነኝ እና ይሄኛው more general ሀሳብ እየተወራ ያለ ስለሆነ እኔ ቤት እንወያያለን። ለዛሬ ግዴታ አስቸኳይ ካልሆነ ማለት ነው።
ታዲያ ለምንድን ነው የጠየቅኩት? እኔ አንተ ታዲያ ለምንድን ነው የጠየቅኩት? ችግር የለውም ይደርሳል።
እሺ፣ በቃ እንቀጥለው።
አመሰግናለሁ። ታች ሆኜ tap tap አደርጋለሁ።
እሺ አብዮት፣ thank you so much። እሺ፣ ኤስሲ ዛሬ እንዳለ ጠያቂው ጴንጤ ነው ከቃልዬ በስተቀር፣ ግራ ገብቶኛል። Anyway ኤስሲ።
እንዴት አመሻችሁ ቃሌ፣ ሁላችሁንም ሰላም ብያለሁ። ያው ከተያዘው topic ጋር የተያያዘ ነው፣ ስለ Bible ነው እና የመጀመሪያው ጥያቄ ምንድን ነው? ለመጀመሪያ ጊዜ canonize ተደርጎ 66 ነው የተባለው መቼ ነው? ወይም deuterocanonical የሚባሉ books ተቀባይነት የላቸውም የተባለው በእኛ ለምሳሌ 66 ብቻ ስለምንቀበል መቼ ነው? የትኛው ጉባኤ ላይ ነው? የትኛው አባት ነው ያጸደቃቸው? ወይም ደግሞ እነዛኞቹን ተቀባይነት የላቸውም ተብሎ የወጡት ለምንድን ነው የሚለውን ነገር ነው ማወቅ የፈለግኩት።
መልካም፣ deuterocanonical ማለት ነው መሰለኝ።
Wow፣ ካሳሳትኩት ይቅርታ፣ ገና እየተማርኩ።
So እሺ ወንድሜ፣ deuterocanonical መጽሐፍት የሚባሉት ወይ ደግሞ እነዚህ ከ66ቱ ውጭ ያሉት፣ deuterocanonical ማለት ለሁለተኛ ጊዜ የተቀነኑ ማለት ነው። So ለሁለተኛ ጊዜ የተቀነኑ ከሚባሉት መጽሐፍት ውስጥ just አሁን የኦርቶዶክስ ቤተክርስቲያን የምትቀበላቸው ያካተቻቸው አሉ። የኦርቶዶክስ ቤተክርስቲያን እንትን ውስጥ የሌሉ፣ የኢትዮጵያ ኦርቶዶክስ ተዋሕዶ የሌሉ እና በ Eastern ና በካቶሊክ ደግሞ የሚገኙ አሉ። So የ deuterocanonical መጽሐፍት መቼ ነው በጉባኤ እንደዚህ የተባሉት የሚል ሀሳብ ከመጣ በጉባኤ መጽሐፍ ቅዱስ ቀኖና የተባለ ነገር እንትን የተባለበት፣ አንዴ ይቅርታ mute ላርግና ልቀጥል። እሺ፣ so እንደዛ የሚል ነገር የተነሳባቸው ጉባኤያት እንግዲህ በጣም በጣም በሰፊው እንትን የተባለው ትሬንት ላይ ነው። ከዛ በፊት እነዛ መጽሐፍት ቅድም አማኒ መልሶታል፣ ግን ከዛ በፊት እነዛ መጽሐፍት ጥቅም ላይ ውለው ነበር ወይ ከተባለ አዎ፣ ጥቅም ላይ ውለው ነበር። በተለያዩ አባቶች በተለያየ ጊዜ ጥቅም ላይ ውለው ነበር። So እኛ ግን በተለይ ይህን Septuagintal plus የሚባሉትን ወይ ደግሞ Septuagint ኡ ላይ የተገኙ፣ ሌላ ቦታ ላይ ደግሞ የአይሁዳውያኑ መጽሐፍት ውስጥ ግን ተካተዋል ተብለው የማይታሰቡ መጽሐፍትን ለምንድነው የማንቀበለው ከተባለ 66ቱ መጽሐፍት በጉባኤ ደረጃ እንትን ተደርገው ተቀንነውልን ምናምን ምናምን አይደለም። በ73ቱ መጽሐፍትም ውስጥ ቢሆን የ73ቱ መጽሐፍትን እንትን የ73ቱ መጽሐፍትን ቀኖና ስንመለከት 73 ናቸው ተብሎ የተቀመጠበት ምክንያት ቅድም ባለው መንገድ አማኒ ሲያስቀምጠው counter reformation ሲል ነበር። Reformation ኑ ተነስቶ አንዳንድ መጽሐፍ ጥያቄ ውስጥ መግባት ሲጀምሩ okay፣ ይሄ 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 መጽሐፍ የሚካተት መጽሐፍ ነው ከመጽሐፍ ቅዱስ ጋር በሚል ትሬንት ላይ እንትን የተደረገው የተቀነነው ቀኖና ነው የሚነሳው ማለት ነው። ከዛ በፊት ካርቴጅ ላይ ሀሳቡ ቀርቦ ነበር። Of course መጽሐፍ ቅዱስ የሚባሉት እነዚህ ናቸው የሚል ነገር ቀርቦ ነበር። ግን በቀኖና ደረጃ በአቋም ደረጃ የካቶሊክ ቤተክርስቲያን በዛ ሰዓት ስትይዘው እንመለከታለን። ታዲያ እኛ ለምን አንቀበላቸውም የሚል ነገር ግን ሊመጣ ይችላል። ለምንድን ነው እኛ ማንቀበላቸው? የመጀመሪያው ነገር በአይሁዳውያኑ መጽሐፍት ውስጥ አይገኝም። እነዚህ መጽሐፍት በአይሁዳውያኑ መጽሐፍት ውስጥ አይገኙም። ወይ ደግሞ አይሁዳውያኑ የሮሜ መልእክት ላይ እንደተቀመጠው ማለት ነው፣ ይሄ ቃሉ የተሰጣቸው፣ የእግዚአብሔር ቃላት አደራ የተሰጣቸው ለእነሱ ነው ብሎ መጽሐፍ ቅዱስ ይነግረናል። ስለዚህ እግዚአብሔር ያ በብሉይ ኪዳን በዛ ኪዳን ውስጥ ሰዎች አይሁዳውያን እንዲመሩባቸው or ደግሞ እስራኤላውያን እንዲመሩባቸው የተሰጣቸው መጽሐፍት እነዚህ መጽሐፍት ናቸው። Okay፣ ስለዚህ እነዚህ 39 ተብለው የሚጠሩት በተለይ ደግሞ በአይሁዳውያኑ 22 እና 24 ተብለው ሲቆጠሩ የነበሩት መጽሐፍት ናቸው። የተለያዩ አባቶች በዛ መንገድ recognize አድርጓቸዋል። ለምሳሌ ሁለተኛው ክፍለ ዘመን ላይ መላጤዎስን ማንሳት እንችላለን። ወደ አራተኛው ክፍለ ዘመን መተን እነ እንትና ማንሳት እንችላለን። እነ ሩፊነስ of አኩሊያን ማንሳት እንችላለን። ከዛ በኋላ መተን ደግሞ እንትን ላይ መመልከት እንችላለን። እዚህ የጄሮም መጽሐፍት ላይ መመልከት እንችላለን። Apocryphal ብሎ አስቀምጧቸው በኋላ ላይ ግን just በጣም ብዙ ነቀፋ ነበረ እሱ ላይ የደረሰው ማለት ነው። Apocryphal ተብሎ ከተቀመጠ በኋላ ማለት ነው። So መጀመሪያ ግን ያስቀመጣቸው በዛ መንገድ ነበረ። Canonical የተባሉትን መጽሐፍት ያስቀምጣቸዋል። Okay፣ መጀመሪያ እነዛ መጽሐፍት ቅድሚያ የሚሰጣቸው prioritize የሚደረጉ መጽሐፍት እንደሆኑ ጭምር ያስቀምጣል ማለት ነው። So 66ቱን ስንቀበል በተለይ ክርክሩ ያለው የብሉይ ኪዳን መጽሐፍቱ ላይ እንደመሆኑ አይሁዳውያኑ የሚቀበሏቸው እኛ 39 ብለን የምንቆጥራቸው ነገር ግን 22 እና 24 ተብለው የተቀመጡት መጽሐፍት credible ናቸው ተብሎ የሚታመንበት ምክንያት እሱ ነው። አይሁዳውያኑ ከአይሁዳውያን በተጨማሪ ደግሞ ኢየሱስም ደቀ መዛሙርቱም ሲያስተምሩ ደግሞ ወደ እነዚህ መጽሐፍት ዞር ሲሉ ደግሞ አንመለከትም። ያ ማለት ሁሉንም የብሉይ ኪዳን መጽሐፍት እያንዳንዳቸውን ጠቅሰዋቸዋል፣ በቀኖና ደረጃ አስቀምጠዋቸዋል ምናምን ማለት አይደለም። ነገር ግን ሐዋርያቱ ግን ሲያስተምሩ just world view ዋቸው ከነዛ መጽሐፍት የሚመዘዝ ግን አልነበረም። እንደ እግዚአብሔር ቃል ያዋቸው ነበር ወይ እዛ Septuagintal plus ኦች ወይ የሰባው ሊቃናት ተብሎ በሚታሰበው ስብስብ ውስጥ ያሉትን እነዛን ተጨማሪ መጽሐፍት ሲባል አይደለም። በዚህ ምክንያት እኛ አይሁዳውያኑ የተቀበሏቸውን፣ ከእግዚአብሔር የተቀበሏቸውን እነዛን መጽሐፍት የእግዚአብሔር ቃል አደራ የተሰጣቸው እነሱ እንደመሆናቸው እንቀበላቸዋለን ማለት ነው። በኋላ ላይ ግን ስንመለከት መጽሐፍ ቅዱሱ ላይ simply እንትን የላቸውም፣ consistency የላቸውም ቴዎሎጂያቸው ላይ። ማን ነው የከፈተው? Okay, so consistency የላቸውም። ከመጽሐፍ ቅዱሱ ከብሉይ ኪዳኑ መጽሐፍትም ጭምር በተቃራኒ የሆኑ እንትኖችን እናገኛለን። Historically inaccurate የሆኑ ነገሮችን እናገኛለን። ሌሎች ሌሎች እንዲህ አይነት አነስ አነስ ያሉ argument ኦችንም ማንሳት ይቻላል። ስለዚህ እኛ 66 መጽሐፍት የምንቀበለው 66 መጽሐፍት ቀኖና አለ በሚል mentality ውስጥ ሆነን or ደግሞ ይሄ የቀኖና የተቀበለበት ጉባኤ አለ በሚል mentality ውስጥ ሆነን አይደለም የምንቀበላቸው። Okay, so በጉባኤ ደረጃ የተቀበልናቸው ናቸው ሳይሆን ነገር ግን ከእግዚአብሔር እስራኤላውያኑ የተቀበሏቸው መጽሐፍት እነዚህ ናቸው። የእግዚአብሔር ሀሳብና ዓላማ ተቀምጦባቸው የነበሩ መጽሐፍት የተባሉትና የተመሰከረላቸው መጽሐፍት እነዛ መጽሐፍት ናቸው። የቤተክርስቲያን አባቶችም የተለያዩ መጽሐፍትን አንስተዋል። Indisputable በሆነ መንገድ ግን ያስቀመጡት እነዚህኞቹ መጽሐፍት ነው። ማንም ሰው ሊከራከርባቸው በማይችል ደረጃ የተቀመጡት ግን እነዚህኞቹ መጽሐፍት ናቸው። ወደ 80 አሐዱ ስንመጣ ያው ከዛ የሚያልፍ ነገር እናገኛለን። Even የሰባው ሊቃናት ውስጥም አሉ ተብለው የሚታመኑ መጽሐፍት አሉ ሰባው ሊቃናት ውስጥ። At the same time እነዛ ሰባ ሊቃናት ውስጥ አሉ ተብለው የሚታሰቡ መጽሐፍት ደግሞ በስም ደረጃ ብቻ ተቀምጠው እናገኛለን። እንደ መቃብያን አይነቶቹ ማለት ነው። በስም ደረጃ ብቻ የተቀመጡ አሉ። ከሰባው ሊቃናት ውጭ የሆኑ መጽሐፍትም አሉ። Simply እነ ተረፈ ባሮክ፣ እነ ኩፋሌ ምናምን ምናምን ማንሳት ትችላለህ። So simply በሰባው ሊቃናት boundary ውስጥ የሌሉ መጽሐፍት ጭምር እንዳሉ እንመለከታለን። እና 66ቱን ስንል ግን የብሉይ ኪዳኖቹን in mind አስገብተን ክርክር በጣም ያለው እነዛ ጋር ስለሆነ indisputable በሆነ መንገድ እነዛ 39 የብሉይ ኪዳን መጽሐፍት already ሁሉም ሰው የተቀበላቸው መጽሐፍት ናቸው ብለን ማስቀመጥ እንችላለን። ከዛ አንጻር መመለስ እንችላለን ብዬ አስባለሁ። So በጉባኤ ምናምን አይደለም። Even ጉባኤው ራሱ አስፈላጊ የሆነው ከ reformation ኑ በተቃራኒ የሆነ ነገር ለማስቀመጥ ሲታሰብ ስለሆነ ማለት ነው። ያው 80 አሐዱን አይጨምርም። ጉባኤን በተመለከተ የምናነሳው ነገር 80 አሐዱን አይጨምርም።
አያይዘህ እንድትመልስልኝ clarify ለማድረግ ያክል ለመጀመሪያ ጊዜ አሁን በጉባኤ ደረጃ የተቀነኑት መጽሐፍት ስንት ናቸው ማለት እንችላለን?
ካቶሊክ የሚቀበለውን?
አዎ።
ካቶሊክ የሚቀበለውማ በጉባኤ ደረጃ 73 መጽሐፍት ነው።
አይደለም ያለው ካለ ሱቅ
ማን ነው ወገኖች? Mute አድርጉ እስቲ።
አዎ።
Hello hello አባቴ።
Mute አርጉ እስቲ ወገኖች። ማን ነው እንትን ያደረገው? እሺ፣ በጉባኤ ደረጃ የ73 መጽሐፍትን መመልከት እንችላለን ከካቶሊኮቹ እንትን ውስጥ ማለት ነው። After all ግን 73 መጽሐፍትን በቀኖና ደረጃ ስናስቀምጥ counter reformation ነው idea ውስጥ ነው የተነሱት እንጂ simply ከመጀመሪያ ጀምሮ ከአባቶች የተቀበልናቸው ምናምን በሚል mentality ውስጥ ሆነን የምንቀበላቸው አይነት አይደሉም። አማኒ ልጨምር ነበር መሰለኝ፣ mic ከፍተህ ነበር።
Yeah፣ የኛውን የፕሮቴስታንቱን 66 ከማለት አንጻር የትኛው ጉባኤ ነው ያጸደቀው አይነት ነገር መሰለኝ አይደለ? ASC።
አዎ።
እንዴት ትረዳዋለህ መሰለህ?
ወይም አባቶች ካሉ።
አንደኛ የሆነው የሆነ መጽሐፍትን የሆነው ጉዳይ ማለት ነው፣ የሆኑ መጽሐፍትን የማጽደቅና የሆኑ መጽሐፍትን የመጣል አይነት አካሄድ አልነበረም በ reformer ኦቹ ሲሆን የነበረው፣ okay፣ ሲደረግ የነበረው ማለት ነው። እና የሆነው ምንድን ነው? Already accepted የሆነውን canon, which is የአይሁዶቹ ይታወቃል፣ then አዲስ ኪዳኑም ይታወቃል። ያ የራሱን line ይዞ ነው የመጣው። በ Reformation happen ያደረገው እንግዲህ Reformation ን I think እችኛዋ background ታስፈልገናለች በደንብ እንድናቅ። ሁሉ ነገር መጥቶ በሉተር ላይ የሚንጠለጠል አይነት ነገር የሚመስላቸው ሰዎች ስላሉ ማለት ነው። Reformation እንደሱ አይደለም። እንግዲህ ደጋግመን እየነገርን ያለ ነው፣ እንደሱ አይደለም። ለምሳሌ አንግሊካኖች ፕሮቴስታንቶች ናቸው። But ከሉተር ጋር የወጡ ሰዎች አይደሉም። ራሳቸውን ችሎ በአንድ side የወጡ ናቸው። But still they are considered to be ፕሮቴስታንቶች ናቸው። እኔ ፕሮቴስታንት ወንድሞቼ ናቸው ብዬ ነው የማስበው። አንግሊካን ቸርቾች ያሉባቸው ቦታዎች ላይ ገብቼ አምልኬ ልወጣ እችላለሁ፣ ምንም ሳይጎረብጠኝ ማለት ነው፣ ፕሮቴስታንት እንደሆኑ እያሰብኩ። እና ልክ እንደዛ ደግሞ በሌላ በኩል Reformed ኦች አሉ፣ Traditional Baptist የሚባሉት አሉ፣ ሌሎች ሌሎች በየእንትኑ የተነሱ የ Reformation thought ኦች ስለሆኑ እና በዛ መንገድ የመጣ ስለሆነ ብዙዎቹ የሚያስቡት እንዴት ነው እንግዲህ ያው ሉተር የመራ ይዞ ወጣ፣ ከዛ በኋላ ሌሎቹ መሀል ላይ ተበታተኑ አይነት ነገር ነው። እንደሱ አይደለም፣ እንደሱ አይደለም። So እነዚህ Puritans የሚባሉ ነበሩ፣ አንግሊካኖች ነበሩ፣ Reformed ኦች ነበሩ። እና ምንድን ነው የሆነው ሲባል ከዚህ በኋላ ያለው የፕሮቴስታንት Bible ይሄ ነው የሚል ጉባኤ አይደለም የጠሩት። በአንድነት ሁሉም ተስማምተው ያደረጉት ምንድን ነው? ቅድም ብያለሁ። King James የመጀመሪያው version even በሉተር የጀርመንኛው translation ውስጥ ማለት ነው የአፖክሪፋ መጽሐፍት ነበሩ። ግን ምን የሚል ነገር መግቢያው ላይ አስቀምጧል እሱ ራሱ፣ እነዚህ የሚነበቡ ናቸው፣ ነገር ግን they have no equal authority to the scriptures ብሎ already ተናግሮ ነው የጀመረው። እንደ መጽሐፍ ቅዱስ equal የሆነ authority የላቸውም፣ ግን ብዙ ነገር የምንማርባቸው ናቸው፣ ቅድም ያልናቸው ነገሮች ስላሉ ማለት ነው። Then ኋላ ላይ ምን እየሆነ ነው የመጣው? ዞር የማድረግ አይነት ነገር ማለት ነው። ያ የ Reformation ሰጣ ገባ ስላለ ማለት ነው። ከካቶሊክ ጋር ያለ ሰጣ ገባ ስላለ፣ ስለዚህ እነዚህ independent group ኦች ወይም ፕሮቴስታንት በሚል አንድ umbrella ውስጥ የሆኑና በተለያየ በኩል የወጡት እነዚህ አንግሊካን ልትል ትችላለህ፣ ሉትራኖቹ ልትል ትችላለህ፣ ባፕቲስቶቹ ልትል ትችላለህ። Then ምንድን ነው ያደረጉት ሲባል በስምምነት ምንድን ነው በየራሳቸው መንገድ እነዚህ unrecognized የሆኑ ጥያቄ የሚነሳባቸውን መጽሐፍት decline የማድረግ ነገር ነው ያደረጉት እንጂ ጉባኤ ጠርቶ ከዚህ በኋላ 66 እናድርገው የሚል ነገር የለም። ምክንያቱም እነሱ unambiguous ስለሆኑ፣ ምንም ክርክር የሚቀርብባቸው ስላልሆኑ፣ በነዛ በሚጨምሩ አካላትም already እነዚህ መጽሐፍ ተይዘው ስላሉ ማለት ነው። ስለዚህ የነበረው ሀሳብ ምንድን ነው ሲባል already እነዚህ 66ቱ ተቀባይነት ያላቸው ናቸው። Early fathers mention ያደረጓቸው ናቸው። Early document ኦችም እነዚህን independent circulate ያደረጉ የነበሩ or ይሽከረከሩ የነበሩ በየ province ኦቹ በየአውራጃዎቹ ይነበቡ የነበሩ መጽሐፍትን ተቀባይነት አግኝተው ይቀጥሉ የነበሩ ስለሆነ እዛ ላይ ምንም dispute የለም ነው። ስለዚህ ምንድን ነው ያደረጉት ሲባል decline ያደረጉት የቀሩትን በሙሉ deuterocanonical books ለሁለተኛ ጊዜ የተቀነኑ ተብሎ የሚጠሩትን ማለት ነው decline ነው ወደ ማድረግ የተካሄደው። ስለዚህ for that matter እንትን አያስፈልገውም ነው፣ ጉባኤ አያስፈልገውም ይሄን ነገር እንትን ለማለት already ያኛው ስላለ ማለት ነው። 66 ብቻ ነው ብለን argue ለማድረግ ነው ጉባኤ መጠራት ያለበት፣ already ያ ተቀባይነት ስላለው ማለት ነው። ስለዚህ የሆነው ምንድን ነው ሲባል እነዛን decline ማድረግ equally inspired ናቸው የሚል ነገር immediately as a counter reformation የትሬንቱ ጉባኤ ያንን ስላጸደቀ ያንን decline ማድረግ ነው የጀመሩት የእኛ reformer ኦች ማለት ነው። በተለያየ side ያሉት፣ አሁን እንዳልከው በአንግሊካን ያለው፣ በሉትራን ያለው፣ በ Reformed side ያሉት በሙሉ decline ማድረግ ነው የጀመሩት ነው። አይ እነዚህ equal authority የላቸውም፣ እስትንፋሰ መለኮት አይደሉም የሚለውን ነው ማራመድ የጀመሩት ነው፣ እዛኛው ላይ ጥያቄ ስለሌለበት። ስለዚህ we can be sure that እስትንፋሰ መለኮት የሆነው የእግዚአብሔር ቃል almost all በሚባል ደረጃ የትኛውም ጥንታዊ አብያተ ክርስቲያናት የሚቀበሉትን 66ቱን እንይዝና እነሱ even የሚጨቃጨቁባቸውንና ቅድምም ብያለሁ የእግዚአብሔር ቃሎች ተሰጥተዋል የተባለላቸው አካላት አይሁዶቹ ያልተቀበሏቸውን እኛ የመቀበል ግዴታ የለብንም። ጸሐፊያቸው፣ ዘመናቸው፣ address ኣቸው የማይታወቁ መጽሐፍት፣ አንዳንድ እርስ በርስ conflict የሚያደርጉ መጽሐፍትን ኋለኛዎቹ የቤተክርስቲያን አባቶች ዘንድም ደግሞ directly fountain of salvation ያልተባሉ፣ okay፣ ግን ቤተክርስቲያን ውስጥ ይነበባሉ፣ ግን እንደ authority የላቸውም፣ ስልጣን የላቸውም። Bind ሊያደርጉ የአንድ አማኝን conscience ወይም አእምሮ bind ሊያደርጉ ስልጣን የላቸውም። በዛ mentality ግን ይዘውት ነበረ። እዚህ ጋር ግን ካቶሊክ ቤተክርስቲያን as a counter reformation እነዛ ናቸው በቃ ብለናል ብለናል፣ እስካሁን ይዘን የቆየነውንማ አንጥልም፣ ስለዚህ standardize እናደርገዋለን ብለው ሲመጡ በዚህ በኩል ያሉ reformer ኦች ምን አደረጉ? እሱን አንቀበልም ነው። ስለዚህ already ያለውን ይዞ የመቀጠል አይነት አካሄድ ነው እንጂ አዲስ ጉባኤ የተጠራበት የለም ለማለት ነው።
Okay፣ በዚህ የመጨረሻ ጥያቄ ከተሳሳትኩ ታርመኛለህ። 73 የተባለው የካቶሊክ books ላይ የነበሩት ከብሉይ ኪዳን የተጨመሩ፣ ብሉይ ኪዳን ላይ ብቻ የተጨመሩ ናቸው ማለት ነው። Septuagint ወይም Deuterocanonical የሚባሉት books ብቻ ነበሩ ማለት ነው አይደለ?
እስከማውቀው deuterocanonical books የ Old Testament book ኦችን ነው ይዘው የነበሩት። ከዛ ውጭ ሌላ የለም። አዲስ ኪዳን ላይ አይጨምሩም እነሱ።
Okay። ስለዚህ 73 የሆኑት እነዛ ብቻ ናቸው። አሁን የኔ ጥያቄ Septuagint የሚባለው ትንሽ እንዳነበብኩት ከኢብራይስጡ የተተረጎሙ መጽሐፍት ናቸው እንደዛ የሚባሉት፣ እና Jewish ኦች ማይቀበሉት ከሆነ እንዴት አሁን እነዚህ ለታሪክ ማጣቀሻ እንደ ትምህርት መማሪያ ሆነው ሊገቡ ቻሉ? አሁን
በዚህ አዘዋይዞ በጣም easy ስለሆነ ማለት ነው እንደዚህ መረዳት። ለምሳሌ እንትና እንደምንጠቀመው ታውቃለህ። በጣም በተለይም እንደዚህ academic የሆኑ paper ኦች ላይ ካየ እነ ጆሴፈስ፣ ታሲተስ፣ እነ Pliny the Younger እና ሌሎች የሮማን ጸሐፊዎች ምናምን even biblical word ኦችን ለማወቅ፣ ምክንያቱም በጣም በታሪኩ ወደኋላ ይጠጉ ስለሆኑ ይሄ ቃል ምን አይነት ትርጉም አለው የሚለውን ነገር የ Bible ኡን ለማጥናት እንኳን ከ Bible ውጭ ያሉ መጽሐፍት እንደምንጠቀም ESC።
የቴዎሎጂ ተማሪ አይደለሁም ማን just የሰማው።
አይ መጽሐፍትን ስታነብ ምናልባት ይሄኛውን encounter አድርገው ከሆነ፣ ዝም ብለህ የሆነ theological መጽሐፍት ስታነብ ይህን ቃል ፊሎ እንደዚህ ፈቶታል ምናምን ተብሎ የእኛ scholar ኦች ሲጠቀሙ።
ሊጠቀሱ ይችላል። ግን የእኔ ጥያቄ እንደው አሁን ይቅርታ አድርግልኝና ከየት መጡ እነዛ መጽሐፍቶች ላይ ከየት መጡ ልንል እንችላለን? Jewish ኦች ማይቀበሏቸው ከሆኑ።
በ Second Temple period ዘመን ነው የተጻፉት። Or ይሄኛው የምንድን ነው Second Temple አልኩም። አዲስ ኪዳን መጽሐፍ እንግዲህ መጽሐፍ ቅዱሳችን ላይ ያለውን ሁለቶች መካከል ላይ ያለችው gap አለች አይደል? መካከል ላይ ያለችው አንድ ወረቀት ያቺ እንግዲህ እኛ አንድ ሰከንድ ነው የሚፈጅብን ለመግለጽ አይደለ? እንዲህ ወደዚህ ወደ ቀኝ ወይ ወደ ግራ እና ግን ያቺ መሀል ላይ 400 ዓመት አለ ነው።
400 ዓመት የኢትዮጵያ ታሪክ ብቻ ይመስለኝ ነበር ይሄ ነገር።
አራት መቶ ዓመት ኧረ አይደለም፣ እንትን common የሆነ belief ነው እና 400 ዓመት አለ። በዛ መሀል ነው እንግዲህ የነቢያትን ስም እያጣቀሱ እግዚአብሔር ዝም ያለበት ነው and spirit of prophecy ከእስራኤል depart አድርጓል ነው የሚለው የመጨረሻው መጽሐፍ የብሉይ ኪዳኑ ማለት ነው የምንቀበለው። Then ያ spirit of prophecy በሌለበት፣ ነቢያት ባልተላኩበት ጊዜ ያው እግዚአብሔር ዝም ሲል ሰዎች ያወሩበት መጽሐፍ ነው ብለን ነው የምናምነው እኛ። እግዚአብሔር ዝም ሲል ሰው እንዴት ዝም ትለናለህ? ይህን ሁሉ ጊዜ አውርተህ አውርተህ እንዴት አሁን ዝም ትለናለህ ነው። So በዛ መሀል የተጻፉ መጽሐፍት ናቸው። So historically ደግሞ ይዘውታል እነሱ ሌሎች መጽሐፍትን፣ አሁን እነዚህ 24 የሚባሉትን ወይም አንደኛና ሁለተኛ ሲጨመርላቸው ወደ 39 የሚደርሱትን ማለት ነው ይዘዋቸዋል። ኋላ ላይ ነው even እነሱም standardize ወደ ማድረግ የመጡት እንጂ ግን officially ተይዞ ነበረ። እንዲቀን ነው ምናምን ምናምን ስታንዳርድ አድርጎ የሚል ነገር የለም። Even በክርስቶስ ዘመን በሐዋርያቱ ዘመን እንደዛም አልነበረም። ግን authority ስላላቸው ክርስቶስ ኢየሱስ ሲያጸድቅም እናያለን። መጽሐፍትንና እግዚአብሔርን ሕግ አታውቁምና ትስታላችሁ ይላል። የትኞችን መጽሐፍት ነው ነው እያለ ያለው? ይታወቃሉ። Already እነሱ እጃቸው ላይ ቤተ መቅደስ ውስጥ ይነበቡ የነበሩ በሚል ስለሚነገር ማለት ነው። እነዚህ በቤተ መቅደስ ይነበባሉ ተብሎ list የሚደረጉት ይታወቁ ስለነበር ቅድም ያልኩ አሁን ለምሳሌ ጆሴፈስ እነዚህን ጠቅሷቸዋል። የብሉይ ኪዳን መጽሐፍት ብሎ አሁን እጃችን ላይ ያሉ መጽሐፍትን ጠቅሷቸዋል። By the way የአይሁድ የታሪክ ምሁር ማለት ነው። በቤተ መቅደስ በምኩራቦች ይነበቡ የነበሩት እነዚህ ናቸው ብሎ አስቀምጧል። እነሱን የያዝነው እኛ በቤተ መቅደስ ይነበቡ የነበሩ። ስለዚህ ክርስቶስም affirm ሲያደርግ የነበረው እነዚህን ነው። ሐዋርያትም affirm ሲያደርጉ የነበሩት እነዚህን ነው። እነዛ extra በ400 ዓመት ውስጥ ተጽፎ የነበሩቱ እንግዲህ ሲጠቀሱም አላየንም፣ እንደ authority ሲቀበሏቸው አላየንም። ስለዚህ እኛም የመቀበል ግዴታ የለብንም ነው። So ኋላ ላይ ግን Septuagint ወይም ሰባ ሊቃናት የሚባለው ሲተረጎም አንድ ላይ ተርጉመዋቸዋል። አንድ ላይ ተርጉመዋቸዋል። የተረጎሙበት ምክንያትም ቅድም ባልነው መንገድ ነው። በጣም deep የሆኑ ነገሮችን እንድንረዳ ስለሚያደርጉን theologically አዎ እግዚአብሔር እዚህ ጋር እንደዚህ እየተናገረኝ ነው አንልም። ግን የ Jewish mentality ምን አሁን Jubilees ላይ ወይም ምንድን ነው መቃብያን ላይ የሆነ ጦርነቶች የሚዳሰሱበት ቦታ አለ። የ Jewish mentality ምን ይመስል ነበር የሚለውን ነገር ማወቅ ትችላለህ። ለምሳሌ አንድ ነገር ዝም ብዬ እንደዚሁ ነካ አድርጌ ማልፎ መሰለ ስምዖን፣ okay፣ ቀናተኛው ስምዖን የሚባል አለ ከኢየሱስ ክርስቶስ ሐዋርያት ውስጥ።
አዎ።
ለምን ቀናተኛው ተባለ? ይቀናል ነው ማለት፣ ይቀናል ማለት የሆነ ነገር ሲያይ ይቀናልና እንደዛ ነው ሀሳብ። ቀናተኛው ስምዖን እንደሱ አይደለም። By the way ቀናተኛው የሚባሉትን or እንደዛ አይነት አይሁድ group ኦች almost ወደ አራት የሚከፈሉ ናቸው። አራት ካልሳሳትኩ or አምስት እንደዛ ናቸው። እና Essenes የሚባሉ ነበሩ። እነዚህ ቀናተኛ የሚባሉ group ኦች ነበሩ። አሁን ቀናተኛዎቹ ምንድን ናቸው ሲባል more of እንደውም እንትኖች ናቸው እነዚህ አስፈላጊ ከሆነ የጦር መሳሪያ ሊጠቀሙ የሚችሉ። ስለዚህ ያለውን ነገር already ምንድን ነው በአይሁድ tradition እንደዚህ ተከፍሎ ተከፍሎ የመጡ ነገሮች ውስጥ ያለውን ነገር ለማስጠበቅ okay ከእንትን ጋር ከ heathen ኦች ጋር or Hellenistic ከሆነው ከ Roman culture ጋር አናብርም። እነሱ እየገዙን ያሉት ቅኝ ገዢዎቻችን ናቸው። ግን በምንም ታምር የእግዚአብሔር ቃሎች ላይ ምናምን አንደራደርም። ስለዚህ እስከምን እንሄዳለን የሚሉ ናቸው። ያው እስከ organized ጦርነት ማለት ነው። ቀናተኛ የሚባሉት እነሱ ናቸው። ስለዚህ ከእነሱ ውስጥም ጭምር ነው የመረጠው ኢየሱስ ክርስቶስ ተከታዮቹን ሲመርጥ ከ Essenes ውስጥ ለሕጉ ምናምን ቀናኢ ነበርኩ የሚሉ እንደነ ጴጥሮስ ያሉትን አይነት። ስለዚህ አሁን ቀናተኛ ምናምን የሚለውን ለማወቅ ዝም ብለህ word ኡን ስታየው ይቀናል ማለት ነው ሰውየው፣ ዝም ብሎ በሆኑ ነገሮች ቅናት ያለበት ሰው ነው ምናምን ብለህ ልታልፍ ትችላለህ። ግን ቅናት ሳይሆን group ነው እየተወራ ያለው። ያ group ን ደግሞ ለማወቅ የት ነው የምትሄደው? እነ መቃብያን ጋር ትሄዳለህ፣ by the way እነ Jubilees ጋር ምናምን ትሄዳለህ፣ አንዳንድ መጽሐፍት ጋር ማለት ነው። እዛ ጋር የእነሱ ታሪክ already ተጽፎ ስለተቀመጠ ማለት ነው። ተጽፎ ስለተቀመጠ እንደዚህ አይነት ነገሮችን ለመረዳት ስለሚጠቅሙ translate ተደርጎ ጀሮም ነው የተረጎመው። እንግዲህ ምንድን ነው የላቲኑ Vulgate ላይም ተካቷል። ይሄኛው ግን እሱም ሲያስቀምጥ እንደ equal authoritative Bible ነው ብሎ ያመነበት አይደለም ነው። Okay፣ እንደ equal authoritative ናቸው በሚል sense ሳይሆን እንደዚህ አይነት story ዎችን ማግኘት እንችላለን በሚለው sense ነው እነዚህ ተቀባይነት አግኝተው ያሉት። በዛ regard ማለት ነው እኛም እንቀበላቸዋለን። ፕሮቴስታንቶች ችግር የለብንም፣ by the way ችግር የለብንም። አሁን በዚህ መልክ እንጠቀም ከተባለ ምንም ችግር ሳይኖርብን ቁጭ ብለን እናጠናቸዋለን፣ ቁጭ ብለን እንጠቀምባቸዋለን። ችግሩ የሚመጣው መች ነው ሲባል ያስሩናል። Okay፣ ያስሩናል፣ ይሄ እስትንፋሰ መለኮት ነው የሚል ነገር ሲመጣ ነው ችግር የሚፈጠረው እንጂ በዛ wise አንዳንድ አባቶች ይነበቡ instruct ይደረግባቸው ምናምን ሲባሉ እያሉ በተናገሩበት sense እኛ መቀበል አያዳግተንም። ግን የእግዚአብሔር ቃሎች የተሰጣቸው አይሁዶች oracles of God ን የተቀበሉቱ እነዚህን መጽሐፍት አያውቋቸውም፣ ከእነሱ እውቀት ውጭ ናቸው። እኛም ልንቀበል አይገባም ነው point ኡ። Thank you።
እሺ፣ በጣም አመሰግናለሁ። ያው በጣም ብዙ ጥያቄዎች ነው ያሉኝ፣ ግን ለሌላ ጊዜ ላድርጋቸው። እኔ መጠየቅ ከጀመርኩ ስለማላቆም ያው በዚሁ አያይዤ ግን ለሌሎቹ ማለት የምፈልገው at least ይሄ ነው መጽሐፍ ቅዱስ ተብሎ በየዘመናቱ እንኳን የሚቀያየር መጽሐፍ ቅዱስ ይዘው እኛን ተሳስታችኋል፣ መናፍቅ ናችሁ፣ እርኩስ ነው መጽሐፋችሁ የሚሉን አሉና መጽሐፍ ቅዱስ ሳይኖራችሁ ሰውን at least critics ለመስጠት አትሞክሩ ለማለት እፈልጋለሁ። በጣም አመሰግናለሁ። አማን እና ቃሌ በጣም ታኮሩናላችሁ። በርቱ።
እሺ ወዳጄ።